ሰላም፣ እንዴት ናችሁ ልጆች? ደህና ናችሁ? ቆንጆ ተረት ይዤላችሁ መጥቻለሁ። ዛሬም የተረታችን ርዕስ ዳንሰኛ ጥንቸል። ተረት ተረት የመሰረት አትሉም? በአንድ ቤት ውስጥ የሚኖሩ አንዲት ትንሽዬ ጥንቸልና እናትና አባቷ ነበሩ። ትንሿ ጥንቸል ቀበጥና ለወላጆቿ የማትታዘዝ ነበረች። በአካባቢውም የምትታወቀው በዳንስና ጮክ ብላ በመዝፈኗ ነበረ። ከዕለታት በአንዱ ቀን ይህቺ ጥንቸል ከሰፈር ወጥታ እየዘፈነች መደነስ ጀመረች። ብዙ እንስሳት እነ ጦጣ፣ ዝሆን፣ ሚዳቆ፣ ቀጭኔ፣ ብዙ የተለያዩ ወፎችና እንስሳቶች ተሰብስበው መመልከት ጀመሩ። ቀበጧ ጥንቸል ደጋግማ የምትጠራትን እናቷን ያልሰማ በመምሰል ይበልጥ ድምጿን ከፍ አድርጋ ትዘፍን ነበረ። ይህን ያስተዋለው በእድሜ ከሁሉም የሚበልጠው ግዙፉ አያ ዝሆን በመገረም ጮክ ብሎ፣ "ትንሽቱ ጥንቸል ሆይ፣ መጫወት መደሰትሽ ባልከፋ፣ ግን እንዴት የምትጠራሽን እናትሽን አቤት አትይም?" ብሎ ቆጣ ብሎ ጠየቃት። እሷ ግን አሁንም ድምጿን ከፍ አድርጋ መዝፈኗን ቀጠለች። በዚህ ጊዜ አያ ዝሆን ወደ እንስሳቱና አዕዋፋቱ ዞሮ፣ "በሉ እንሂድ፣ ቤተሰቧን የማታከብርና የማትታዘዝ በመሆኗ ማንም ከእሷ ጋር እንዳይሆን" አላቸው። በዚህ ጊዜ ቆመው ሲያዩት የነበሩት ሁሉ አንድ በአንድ እየተነሱ ሄደው ብቻዋን ቀረች። ከዛም መዝፈንም መደነስም አቁማ አኩርፋ ተቀመጠች። በዚህ ጊዜ እናቷ "ተነሽ ልጄ፣ አይሽ ሰው የሚልሽን ካልሰማሽ አንቺንም የሚሰማሽ አይኖርም። ስለዚህ አቤት ማለትና መታዘዝ ደግሞም ይቅርታ ማለትን መልመድ አለብሽ። ይህን ካደረግሽ ሁሉም እንስሳት መጥተው ዳንስሽን ያያሉ፣ ከአንቺ ጋርም ይጫወታሉ" አለቻት። በነገሩ የተጸጸተችው ጥንቸል ሮጣ መጥታ እናቷን አቅፋ፣ "እናቴ ይቅርታ፣ ሁለተኛ ስትጠሪኝ ዝም አልልም" አለች። እናቷም ትንሿን ጥንቸል አቅፋ ወደ ቤቷ ገባች። ከዚያን ጊዜ በኋላ ግን ትንሿ ጥንቸል ታዛዥ፣ እናትና አባቷንም ሆነ ሌሎችንም የምታከብር ጎበዝ ሆነች። በዚህም ምክንያት ብዙ ጓደኞች አፈራች። በአካባቢውም የተወደደች ሆነች ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች፣ ከዚህ እንደምንማረው ለወላጅም ሆነ ለታላላቆቻችን እኩዮቻችንን ማክበር፣ ታላላቆቻችንን ደግሞ መታዘዝ አለብን ማለት ነው። ይህንን ስናደርግ በጥሩ ምግባራችን የተወደድን እንሆናለን። አመሰግናለሁ ልጆችዬ። የዛሬውን ተረት ወደዳችሁት? ከወደዳችሁት like አድርጉ። ደህና ሁኑ ልጆች።